የሚደረገውን ነገር አድርጊ። እኔ አሁን ሮጬ ሄጄ አንዳንድ ነገሮች ገዛዝቼ እመጣለሁ።
ደግሞ ይህንን ቀን ትረሳለህ? እንዴት ትረሳለህ? አንተ ነበርክ እኮ ሁልጊዜ የምታስታውሰኝ። በወይን በአበባ በፍቅር እያንበሸበሽክ አንተ አልነበርክ እንዴ ነገሩን ሁሉ የምታመቻቸው?
በቃ የኔ ቆንጆ ምርጥ ስጦታ አመጣልሻለሁ። አንቺ ቤቱን ፏ አድርገሽ ጠብቂ እሺ?
ግድ የለም በቃ እንዳትቆይ፣ ባይሆን ቶሎ ና።
መጣሁ።
ምን ያስደነግጥሃል?
እንዴ ሄደሽ አልነበር እንዴ?
አንተን እየጠበቅኩ ነው።
ለምን ነው የምጠብቂኝ? ኧረ ተይኝ ኤደን ተይኝ።
Walk እናደርጋለን ብዬ ነው።
እንዴ
ምን ሆነሻል? ኧረ ገና ማርገዜን አልነገርኩትም። እስከሚመጣ ድረስ በጉጉት እየጠበቅኩት ነው። አስበሻል ምን ሊሰማው እንደሚችል? ለልጅ ያለውን ፍቅር እኮ አታውቂም እንዴት እንስፍስፍ እንደሆነ። ሁሌ ነበር የሚለምነኝ። አይ ቆይ ቆይ ቆይ፣ በደረቁም አይነገርም። ማታ ሲመጣ celebrate እያደረግን በደንብ እነግረዋለሁ። በቃ እንግዲህ ውጤቱን ደግሞ ጠዋት ደውዬ እነግርሻለሁ። በቃ ምናምን ሊገዛዛ ወጥቶ ነው። አንቺ ደግሞ ለወሬ ሟች በይ። ቻው ቻው ቻው። በቃ እባክሽ ጊዜን አትግደይብኝ። ቻው።
አረ በፈጠረሽ ኤደን፣ አረ በፈጠረሽ ተይ አታሰቃይኝ እንዴ ተይኝ በቃ። ምንድን ነው ምን አድርግ ነው የምትይኝ?
ከሚስት ጋር ምንም የሚከበር ነገር የለም።
እንዴ ከዚህ በላይ ምን ልትሆኝ ነው እንዴ? ልሙትልሽ እንዴ? ምንድን ነው የምትፈልጊው ነገር?
እንደዚህ በቀላሉማ መሞት የለብህም።
ምን ማለት ነው?
እኔ የምልህን ነገር ብቻ ነው የምታደርገው።
እንዴ ኤደን፣ ለዚህ ለፕሮግራም እኮ የሚያስፈልግ አንዳንድ እቃዎችን እኮ ገዛዝቼ ልምጣ ብያት እኮ ነው የወጣሁት።
አይሆንም። ስጦታ የማይገዛ ምንም ዝግጅት ብሎ ነገር የለም።
በየወሩ ተቋርጦ የማያውቅ ፕሮግራም ምን ብዬ ነው ቀረ ተቋርጧል፣ ስጦታም የለም ምንም ነገር ዝግጅት አይደረግም ብዬ ምላት ምን ልበላት?
በቃ ነግሬሃለሁ፣ ነግሬሃለሁ።
አይ ምን ነው አሁንስ በዛ እንዴ? በቃ እኔ ምንም ነገር አላት፣ የፈለግሽውን አምጪ።
ከምገላት ብጨክን ይሻላል።
እንዴ እሺ ቆይ ምን አባቴ ልላት ነው? ምን ልበላት? እሺ
እኔ ምልህን ትላታለህ።
እዩ እዩ፣ እንዴ መልስልኝ እንጂ እዩ፣ እያናገርኩ እኮ ነው። አትመልስልኝም እንዴ?
ምንድን ምን ሆነሻል?
ምን ሆነሻል? ጭራሽ እኔን ምን ሆነሻል? ቀን ምን ልታደርግ ነበር የወጣኸው? ምን ልታደርግ ነበር የወጣኸው? መልስልኝ።
እኔ ምልህን ነገር ወደ እኔ ሳታይ ትላታለህ። አላከብርም፣ አይከበርም በላት።
አላከብርም፣ በቃ አይከበርም።
ምንድን ነው አይከበርም? ምን ማለት ነው አይከበርም? ከስራ አስፈቅጄ ቀኑን በሙሉ አንተን በጉጉት ስጠብቅ ነበር እኮ ያልኩት። እንዴ አይከበርም ጭራሽ? አንተ ሰውዬ ጤነኛማ አይደለም፣ ጤናማማ አይደለም።
ጤናማማ ጤናማ ነኝ።
ጤናማማ አይደለህም። ጤናማማ ብትሆን ኖሮ አመቱን ሙሉ በየወሩ ስናከብር የጠበቅነውን ቀን ይህንን ቀን አታበላሽም ነበር። እዮብ ታማሃል፣ ታማሃል።
አሞሻል አንቺ ራሱ እንዴ ጤነኛማ አትመስኝም።
እዮብ በእውነት ይሄ ቃል እየወጣ ያለው ካንተ ነው?
ከኔ አፍ ነው የወጣው። በቃ ምን ታመጫለሽ?
አንቺ ራስሽ በሽተኛ ነሽ፣ ታከሚ በላት። በጣም ታስጠይኛለሽ በላት።
ደግሞ ታስጠይኛለሽ።
ጭራሽ ታስጠይኛለሽ።
አዎ በቃ አዎ።
ምን ታመጫለሽ? ከፈልሽ ገደል ግቢ በላት።
ምን ታመጫለሽ? በቃ አዎ። አሁንስ በዛ። አቦ የፈለጋችሁበት ግቡ። ምን አገባኝ?
የፈለጋችሁበትን የፈለግሽበት።
ይሄው ደስ አለሽ አይደል? በደስታችን ቀን መተሽ ቤታችንን ሲኦል አስመሰልሽው። ከሚስቴ ያጣላሽኝ አይደል?
ምን ነው የመጣሁት ቀኑን ጠብቄ ያስመሰለብኝ እንዴ?
ይኸው ከሚስቴ ጣልቻለሁ። በቃ ተደስተሻል አይደል? አሁን ግን ሁሉንም ነገር ተይና ቤቴን ለቀሽ ውጪልኝ።
እንዴ በዚህ ጨለማ ወጥቼ የት ልሂድልህ?
እንጂ አባሽ ምን አቅልሻለሁ? ለምን ጉድጓድ አትገቢም? ብቻ ውጪልኝ ከዚህ ቤት።
አይገርምም? አልወጣም።
አንቺ ሴትዮ ቆይ ምንድነው ፍላጎትሽ? ምንድነው የምትፈልጊው ነገር ንገሪኝ እስኪ።
የፈለግኩትማ አብሬክ መተኛት።
አይ አይ ተይ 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 ኤደን ተይ፣ እኔ ባለትዳር ነኝ። ተይኝ ተይ ልኑርበት። እንዴ ይሄ አይሆንም። ይሄን ነገር ተይው በቃ አልኩሽ እኮ እንዴ።
እኔ ስለሚስት አይመለከተኝም። ዋ እንዳልገላት።
ኧረ እባክሽ ኧረ እባክሽ ኤደን ተይ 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 ስለፈጠረሽ። ኤደን ኧረ እባክሽ ኧረ እባክሽ ኧረ ስለፈጠረሽ አታሰቃይ። ምን ልታደርጊ ነው የምትፈልጊው ከዚህ በላይ እንዴ?
ምን ትሆናለህ መሰለህ፣ መጀመሪያ ታብዳለህ። ከዛ በኋላ የሚሆነውን ነገር እነጋገራለን።
ከዚህ በላይ ከዚህ በላይ እንዴት ልበድልሽ?
አሳበድሽኝ እኮ፣ ጨርቄን ጥዬ ማበድ እኮ ነው የቀረኝ። አሳበድሽኝ። ኧረ ተይኝ ተይኝ፣ ኤደን ተይኝ ተይኝ፣ በቃ እኔን።
እዩ ምን ሆናል? ምንድን ነው ብቻ የምታወራው?
ማ መቼ ምን አወራሁ? ማ ከማን ጋር አወራሁ እኔ?
ከማን ጋር አሁን በጆሮዬ አይደል እንዴ የሰማሁት? እንዴ ልታሳብጂኝ ነው ምናምን እያልክ አሁን ስትቀበጣጥር አልነበር እንዴ? ማበዴ ነው። ተይኝ። ማናት? ከማን ጋር ነው የምትቀበጣጥረው?
ምንድን ነው የምትይኝ አንቺ? እኔ ከማን ጋር አወራሁ እንዴ? ይኸው ቤት ውስጥ ብቻዬን አይደል እንዴ ያለሁት?
እና ከሰይጣን ጋር ነው እንዴ የምታወራው?
ምኑ?
በእናትህ አብደህ አታሳብደኝ እንዴ! እኔ እኮ ተጨነቅኩ። አልታየህም እንዴ? ግራ አጋባኸኝ እኮ።
ጸሎት ጸሎት ነዋ። ፈጣሪን እየለመንኩ ጸሎት ጸሎት ነው ጸሎት ነው።
ጸሎት ብቻህን ጸሎት። እኔ እያስጨነከኝ ነው።
ተይኝ ገነት ተይኝ፣ በቃ ተይኝ። ሊያሳብዱኝ ነው እንዴ? በቃ እንዴ በቃ ተውኝ፣ ተይኝ በቃ።
ምን አይነት እብደት ውስጥ ነው የገባሁት? ምን አደረግኩ አምላኬ ሆይ?
እንዴ ገኒ፣ እኔ አብሮ አደግ ጓደኛሽ ሚስጥረኛሽ አይደለሁ? እንዴት ከኔ ትደብቅኛለሽ? በእውነት በጣም ነው ያዘንኩብሽ።
አልገባኝም ሳሪ፣ ምንድን ነው የደበቅኩሽ?
የባለቤትሽ እንደዚህ መሆን አልደበቅሽኝም?
እዩ ደግሞ ምን ሆነ?
እየቀለድሽ ነው ግን?
አረ በጭራሽ እኔ ምንም አልገባኝም። ስለምንድን ነው የምታወሪው?
የሰፈር ልጆች እዮብ ብቻውን እያወራ ሰው እንዳለ ከጎኑ ይመስል ብቻውን እያወራ ሲሄድ አየነው አሉኝ። ከዛን አላመንኳቸውም። እንደውም ተከትየው ሲሄድ ይበሳጫል፣ ጸጉሩን ይነጫል፣ በቃ ብቻውን እያወራ ነው። እና ደወልኩልሽ፣ አንቺም አልነገርሽኝም።
ሳሪዬ፣ እኔ እኮ በጣም ግራ ግብት ብሎኛል። ምንድን ነው ማድረግ የምችለው? እሺ ምን ይሻላል?
አሁን ደግሞ ስመጣ ሰው ያለ ይመስል ከጎኑ ብቻውን እያወራ ሄደ። ለሰላምታ ስቀርብ ቆሌን ገፎት ሄደ።
ሳሪዬ፣ ብታምኚም ባታምኚም ፕሮግራሙ አልተከበረም። ጭራሽ በቃ ማታም ሲመጣ ፊት ሁሉ ቅይር ብሎብኝ በቃ ግዛ የተባለውን ሁሉ አልገዛም። በድንጋጤ አንድ ሌሊት እንኳን እንቅልፌን ሳልተኛ ነው ያደርኩት። ምን አባቴ እንደማደርግ ጭንቅ ነው ያለኝ ሳሪ።
ይኸውልሽ በዚህ ከቀጠለ አብዶ ጨርቁን ጥሎ ጎዳና ይወጣልሻል። ከዛን የሰው መሳሳቂያ ትሆኛለሽ ገኒ።
እሺ ምንድን ነው ማድረግ ያለብኝ ሳሪ?
ዛሬ ነገ ሳንል ሳያስበው ይታሰርና ጸበል ይጠመቅ።
እሺ እንደዛ ይሻላል። ቆይ ሲታሰር ቢብስበትስ?
እሱማ ልክ ነሽ፣ ግን አብዶ ጨርቁን ጥሎ ጎዳና ከሚወጣብሽ እዚሁ ታስሮ ቢብስበት አይሻልም?
እሺ ይሆናል፣ ግን እንዴት ነው የምንችለው? ታውቂያለሽ፣ ይከብደናል እኮ እንዴት እናስረዋለን?
የሰፈር ልጆች እንዲያግዙን ጠይቃችኋልን?
እንደዛ ይሻላል። እውነትሽን ነው።
አዎ።
ምንድን ነው? ምን እየሆናችሁ ነው? ምንድን ነው? ምን እያደረጋችሁ ነው? ኧረ ተውኝ እንዴ! ምን እያደረጋችሁ ነው? ምንድን ነው? ምንድን ነው የምትፈልጉት? ምንድን ነው? ምን ሆናችኋል? ምን ሆናችኋል እንዴ? ገነት ምን ሆነሽ ነው? ምንድን ነው የምትፈልጉት? ምን ሆናችሁ ነው እንዴ? ኧረ እኔ አላበድኩም ውዴ፣ ኧረ ፍቺኝ እንዴ! ምን ሆናችሁ ነው የምታዩኝ? እናንተ ሰዎች ምን አብዳችኋል እንዴ? እናንተ ራሳችሁ እንዴ! እኔ አላበድኩም። ምን ሆናችሁ ነው እንዴ? ፍቱኝ እንዴ! እንዴ! ኧረ ፍቱኝ ውዴ፣ ኧረ ፍቺኝ እንዴ! ምን ሆናችሁ ነው እ ልታሳብዱኝ ነው እንዴ? ምን ፈልጋችሁ ነው እናንተ እ ደግሞ ዜማ አለሽ እንዴ?
አዎ።
ተይኝ ተይኝ ተይኝ፣ ይኸው አበድኩልሽ እኮ በቃ ይኸው አሳበድሽኝ። በቃ ተይኝ። ይኸው እንዲህ ነው አልነበር የምትፈልጊው? በቃ አበድኩልሽ እኮ እኔ። በቃ ተይኝ። ኧረ ፍቱኝ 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 ተይኝ።
ፍቱኝ! እኔ ፍቱኝ! እኔ አላበድኩም፣ አላበድኩም፣ ፍቱኝ! አላበድኩም። አንቺ ግፈኛ፣ ያው አሳበድሽኝ፣ ደስ ይበልሽ፣ ሀሳብሽ ሞላልሽ። ያላበድኩትን ጤነኛ የነበርኩትን ልጅ አብዷል እብድ ነው ብለሽ እጅና እግሬ ተጠፍሮ እንዲታሰር አስደረግሽኝ። ሳላብድ እብድ ነው እንዲባል አስደረግሽኝ። አሳበድሽኛል። ይኸው ሞላልሽ፣ ደስ ይበልሽ።
አዎ በማበድ ደስ ብሎኛል። ትልቅ እርካታ ነው የተሰማኝ።
ሄደና እባክሽን አትጮሽ። ተይ ላሳዝንሽ። ጸጽቶኛል እኮ ነገርኩሽ እኮ እኔ ተጸጽቻለሁ አልኩሽ እኮ። በሆነው ነገር ሁሉ ጸጽቶኛል፣ ተጸጽቻለሁ። እባክሽ እባክሽን ተይኝ፣ ስለፈጠረሽ አምላክ ብዬሽ እባክሽን ተይኝ፣ ተይኝ፣ አታሳብሽኝ፣ ተይኝ።
እብደት ደግሞ እንዴት እንደሚያምርብህ።
አዎ አሳበድሽኝ አንቺ። ለምን አትተይኝም? እኔ በቃ ተይኝ፣ ጸጽቶኛል እኮ አልኩሽ እኮ በቃ ተይኝ፣ ተይኝ፣ በቃ ተይኝ፣ ተይኝ። እባክሽን ከጭንቅላቴ ላይ ውጭልኝ።
ስላፈቀርኩ ነው ገላዬን አሳልፌ የሰጠው። ቤተሰቦቼ ቢያዩ ምን ይሉኛል? እባክህን አታርግ። እነሱ ከራሳቸው የሰው ወሬ ሰምተው ነው ያበዱት። ወይስ አንተ ማበድ ትፈልጋለህ? እኔ ስለሚስት አይመለከተኝም። ዋ ዋ እንዳልገላት።
ወይኔ ሳሪ፣ አሁንማ ጭራሽ ለየለት እኮ በጭንቀት ማበዴ ነው የራሴ።
ይኸውልሽ ገኒዬ፣ ማልቀስና መጨነቅ መፍትሄ አይሆንም። ሁለት አማራጭ አለን። ከሁለቱ አንዱ ላይ መወሰን ነው።
ምንድን ነው እሱ?
ይኸውልሽ አንደኛው ገዳም እንውሰደው፣ ጸበል ይጠበቅ። ሁለተኛው ደግሞ ዶክተር ክንፈ እረዳቸዋለሁ ስላለ ሄደን እሱ እናናግረውና አማኑኤል ይግባ።
ባይሆን የሆስፒታሉ ጥሩ ነው። እዛ እንዲሁና እዛ ካላገገመ ወይ ደግሞ ገዳም እንወስደዋለን። አይሻልም?
ይሻላል። በቃ ሄደን እናናግረው።
ቅጣትን ጨርሰሃል። አሁን ነፃ መውጣት ትችላለህ።
መዳን ትፈልጋለህ?
አዎ።
እንካ ይሄን ጠጣ።